ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላምታችሁ በእግዚአብሔር ስም ሰላማችሁ በእግዚአብሔር ስም ብዝት ያለ ይሆነልኝ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ አለሁኝ። ሁሌም እንግዲህ እየተከሰትኩ ነኝ። እንግዲህ በአዳዲስ ቪዲዮዎች እየመጣሁ ነኝ። በተቻለኝ አቅም እንግዲህ በምጥረው በማደርገው ነገሮች በሙሉ አብራችሁኝ ናችሁ ያላችሁት። ጉልበት፣ ጽናት፣ ብርታት እየሆናችሁኝ ነው። በጣም ደስተኛ ነኝ። በጣም ደስ ብሎኛል ማለት ነው። ዛሬ ደግሞ ያው ትላንትና ባቀረብኩት ላይ ቀጣዩን ይዤ መጥቻለሁኝ። እንግዲህ ያው ይቀጥላል ብያችኋለሁ። ይቀጥላል። የሰው ልጅ በአንድ እንደዚህ በእንትን አይቆምም እና ሁሉም ነገር ቦታና እንትን ሰዓት አለው። በሁሉም በሰዓቱና በቦታው ላይ እንግዲህ በመገኘት እናመሰግናለን። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ የሆናችሁ እየመጣችሁ እየተቀላቀላችሁ ያላችሁት እግዚአብሔር ያክብርልኝ እላለሁኝ። እኔም ደግሞ በእናንተ ቤት እየመጣሁኝ እንግዲህ እኔም የእንትኔን እንድወጣ ያድርገኝ። የቻናሌ ተከታታዮች ደግሞ share፣ like እያደረጋችሁ በርቺ፣ ጠንክሪ፣ ጎበዝ ነሽ እያላችሁኝ ላላችሁም ከልብ እያመሰገንኩኝ ዛሬም በአዲስ ምስጋና መጥቻለሁኝም። ዛሬም ደግሞ ሶስት ሰው ይዤላችሁ መጥቻለሁ ማለት ነው። አንደኛው ከቻናሌ መዘጋት አንስቶ ይሄንን ቻናል እስከ መክፈት እስከ አብሮኝ ሆኖ ሁሉን ነገር በማገዝና monetize ሆኜ እስክከፈል ድረስ በማገዝ እስከ ዛሬ አብሮኝ ያለ በጣም የማይሰለችና የማይደክም ወንድም ቢሆን እውነት እኔ እንጃ በስመ አብ ወልድ የእናት የአባታችሁ ልጅ እንኳን ይደክማል እና የእናት አባታችሁ ልጅ እና የምትወዱት ሰው ራሱ ይደክማል ማለት ነው። ግን እሱ ምንም ሰለቸኝ ደከመኝ ሳይል በፈለግኩበት ሰዓት እየመጣ እያገዘኝ ሁሉን ነገር ጥሎ ለእኔ መስዋዕት እየሆነ እንትን ያደረገልኝን እንትን እሱንም ሳላመሰግን አላልፍም። ኢትዮጵያ ሄጄም እንግዲህ ሳላገኘው በመምጣቴ ያው ከቦታ መራራቅ ምክንያት ሳላገኘው በመምጣቴ ትንሽ አዝኛለሁ። ግን ቢሆንም ግን እሱንም ሳላመሰግን አላልፍም። እንዲሁም ደግሞ ሌሎች አሉ። ዛሬ ሶስት ሰው ይዤላችሁ መጥቻለሁ። አንደኛ ላይ ክንፈ ነው። ክንፈን የምታውቁት ሰዎች ካላችሁ ታውቁታላችሁ። ቤቱን ጎብኙለት። ያው እሱ እንኳን ጠፍቷል፣ ከዩቱብ መንደር ላይ ብዙም አይገኝም። ኢትዮጵያ ነው ያለው። የኢትዮጵያ ሰው ነው፣ ጎንደር ነው። ያው እንግዲህ በሀገር እንትን ላይ ሆኖ እየሰራ monetize ሆኖ ተከፍሎ ምናምን ነገር ነው እና ሁለተኛው ደግሞ ቻ ነው። ቻ የሀበሻ ልጅን ታውቁታላችሁ። ሁለተኛው ቻ ነው፣ የሀበሻ ልጅም እሱም ደከመኝ ሰለቸኝ ሳይል ከስራ ቦታም እያለ ስራው ላይም እያለ ቆይ አንዴ እያለ ከስራው እንትን እያደረገ እኔን ለማገዝ እነዚህ ሁለቱ በእውነት በእውነት እግዚአብሔር አምላክ ዘመናችሁን ሁሉ ይባርክላችሁ። ቻም ክንፉም እውነቴን ነው የምላችሁ ዘመናችሁ የተባረከ ይሁን ማለት ነው። በእውነት እኔ በቃ ምን ልበላችሁ ደስተኛ ሆኜ ያለሁት እስከ ዛሬ ድረስ በቻናሌ ላይ ጠንክሬ ያለሁት በእናንተ ነው። ክንፉዬም ቻዬም በእውነት ዘመናችሁ የተባረከ ቤታችሁ ሁሉ በሰላም በፍቅር የተሞላ ያደርግላችሁ። ቤተሰቦቻችሁን ሁሉ ሰላማቸውን ያብዛልኝ። በእውነት እኔ አመስግኜ አላልቅም እናንተን ማለት ነው። በእውነት ትልቅ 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 ነገር በቃ ትልቅ ጊዜያችሁን ለእኔ መስጠት ማለት ሁሉን ነገር ጥላችሁ ለእኔ ጊዜያችሁን መስጠት ማለት ከባድ ነገር ነው እና ግን ምስጋናዬ ከፍ ያለ ነው ማለት ነው። እና ሶስተኛ ላይ ደግሞ በሀገርኛ ሙዚቃው እራሱ እያንቀሳቀሰ እራሱ ሙዚቃዎቹን የኢትዮጵያን ክላሲካሎች በራሱ መሳሪያዎች ራሱ የእንትን መሳሪያዎቹን እየተጠቀመ የሚያዝናናኝ ቻናሉ ላይ ገብቼ በሚለቀው ቪዲዮ በቃ እውነቴን ነው የምላችሁ ያሰብኩትን የተናደድኩትን ሁሉ የምረሳበት ሶስተኛው ሀገሬን ነው ላመሰግን የመጣሁት። አንደኛ በሚሰራቸው ስራዎች በሙዚቃ ስራ ነው እሱ የተሰማራው። ስራው ላይ ቻናሉ ላይ ብትገቡ የማንንም ነገር ሳይጠቀም በራሱ ተነሳሽነትና በራሱ ስራ የሚሰራ ሰው ነው። አንደኛ በዚህ በጣም ላመሰግነው ወዳለሁ። በጣም እኔ በቃ አይምሮዬ ፍትትት ይላል ማለት ነው። ቤቱ ሲሄድ በክላሲካሉ ብቻ የኢትዮጵያን classical በመጠቀም ራሱ መሳሪያዎችን እየተጠቀመ እየሰራ የሚለቅልን ቪዲዮዎች በጣም ያዝናኙኛል። አንደኛ በመዝናናትና ሁለተኛ ደግሞ በየቤቱ ሲሄድ ይሄ አከሌ ነው ይሄ አከሌ ነው ሳይል ሳይለይና ሳያዳላ support በማድረግ የሚገኝ ወንድሜ ነው። እሱንም ከልብ ላመሰግነው መጥቻለሁ ማለት ነው። እናንተ ሶስታችሁን ዛሬ ካመሰገንኩኝ ለሚቀጥለው ደግሞ እንግዲህ እግዚአብሔር ከፈቀደ ሌሎቻችሁም ትቀጥላላችሁ።
ዛሬ ግን እነዚህን ላመሰግን መጥቻለሁ። ከምስጋናዬ በፊት ግን ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ፣ ቤተሰቦቼ ደግሞ share፣ like እያደረጋችሁ ከጎኔ እንደምትቆሙ አውቃለሁ፣ እተማመናለሁ። ስለዚህ እኔ አሁን ወደ ምስጋና ይገባለሁ። በአንደኛ ላይ ክንፉዬ እግዚአብሔር ያክብርልኝ፣ እግዚአብሔር እድሜና ጤና ይስጥልኝ። ሁሌም እንደመረኩክ ነኝ፣ ግን ዛሬ በአደባባይ ወጥቼ እንድመርቅክና እውነት ያው እንግዲህ ምርቃት ይደርሳል። እውነቴን ነው የምላችሁ ይደርሳል። በንጹህ ልቦና የሰው ልጅ ለሰው ጥሩ ነገር ከተመኘ ያ ነገር ይሳካል ብዬ ተስፋ አደርጋለሁኝ እና ተስፋ ስለማደርግ በእግዚአብሔር ተስፋ ስላለኝ እውነት ቤተሰቦች ሁሉ የተባረኩ የሆነልህ ክንፉዬ፣ ጊዜን ሰተኸኝ ቻናሌ ሲዘጋ ቻናሌን ለማስመለስ ብዙ ጥረክ ያ ቻናሌ የመጀመሪያው ቻናሌ ሳይዘጋ live ለመግባት ያበቃኸኝ አንተ ነህ። እንዴት አድርጌ live እንደምገባ በነገራችን ላይ ክንፉን ያገኘሁት በቴሌግራም በመደማመር ነው። ግን በቃ እርዳታን ለመንኩት ማለት ነው። እንደዚሁ ሳላቀው እርዳታን ለመንኩት። ገባውኝና ቻናሉ ላይ ደመርኩትና ቤተሰብ ካደረግኩት በኋላ እባክህ live መግባት እንዴት እንደሆነ አላቅምና live መግባትን አግዘኝ ስለው ብዙ ጣረ ከኔ ጋር ማለት ነው። ጊዜውን እየሰጠኝ ይሄንን እንዲያድርጊ screenshot እያነሳ ይሄንን እንዲያድርጊ እያለኝ በመጀመሪያው ቻናሌ ማለት ነው፣ በተዘጋው ቻናሌ ላይ ብዙ ጥሮ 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 በቃ ቻናሌ ሁላ ሲዘጋ ተስፋ እንዳልቆርጥ ብዙ በቃ ከጎኔ የሆንከው ዛሬም ይሄው እዚህ ቦታ እንድገኝ ያበቃኝ አንተ ነህ ክንፉ፣ ከእግዚአብሔር ጋር ማለት ነው። አንደኛ ላይ እግዚአብሔር፣ ሁለተኛ ላይ ደግሞ አንተ፣ ሶስተኛ ላይ እኔ ልሁን፣ ራሴንም ላመስግን ማለት ነው። እና ግን በእውነት በእውነት እግዚአብሔር አምላክ ሁሉ መናህን የተባረከ ያድርግልክ። በእውነት ሰላምክ ቤትክ ውስጥ ሰላም የበዛ ይሁን። ቤተሰቦችክ ሰላማቸው ብዝት ያለ ይሁን። ክንፉዬ በእውነት እኔ ቃላቶች ያንሱኛል እና በቃ ሰለቸኝ ሳይል ለራሴ ሳይቀር ለሌላ ሰው ሁሉ ስልክ ቁጥራቸውን እየሰጠው እንደዚህ ሆነባቸው እባክህ አግዛቸው እያልኩኝ እሱ ከኢትዮጵያ እኔ ከዚህ ሆኜ ለእነሱ ሁሉ እየደረሰ ኮምፒውተር ስላለው በኮምፒውተሩ እያገዘ ሰዓት በማጫወት አንዳንድ ነገር የተበላሹ እሱ ከሚያውቀው እኛን በማስረዳት በቃ ምን ልበላችሁ በእውነት እኔ ቃላት ያንሰኛል ማለት ነው። ክንፉዬ እግዚአብሔር ያክብርልኝ እላለሁ። ይህን አልካመሰገንኩኝ እንግዲህ እኔ ቃላት ስለሚያንሰኝ ይሄ ነው ልል ስለማልችል እግዚአብሔር አምላክ ደግሞ ሙሉ ዘመንህን የተባረከ ያድርግልኝ። ያው መልእክቴ ሊደርስክ ይችላል። ሁለተኛ ላይ ደግሞ ቻዬ ወንድሜ አንተም እንደዚሁ ቢሮም ሆነክ ስራ ቦታም ሆነክ ለእኔ ግን ስራ ቦታ ነኝ ብለክ እንትን አትለኝም። በተቻለክ አቅም የጠየቅከውን ጥያቄ ትመልስልኛለህ። በተቻለ ጊዜ ደግሞ እንትን እያልክ እኔም ብቻ ሳይሆን ብዙዎቹን እየረዳችሁ እንዳላችሁ ተስፋ አደርጋለሁ። ቻዬ በተለይ ብዙዎቹን እየረዳክ ነው ያለኸው። እንትን apply በማድረግ ትረዳቸዋለህ ቻናላቸውን አንዳንድ ነገሮች። በነገራችን ላይ ቻያ ሀበሻ ልጅን ቤተሰብ ያላደረጋችሁን የቤት ውስጥ ያላችሁ ልጆች ቤተሰቦቼ ቻያ ሀበሻ ልጅም ብዙ ስለ ዩቱብ ነገሮችን ብዙዎቹን ያስተምራል። ታሪካዊ ነኮችን አገራችን ውስጥ ያሉትን ያ ታሪካዊ ነኮችን ይለቃል። ቪዲዮዎች በጣም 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 አሪፍ አሪፍ ነገሮችን ነው የሚለቀው። ቤቱ ገብታችሁ እንግዲህ ያው ቻ የሀበሻ ልጅ ብላችሁ ቤተሰቦቼ የሌላችሁ እሱ ጋር የሌላችሁ ልጆች ከቤቱ እንድትቀላቀሉ በእግዚአብሔር ስም ጠይቃለሁ። ክንፉንም ቤተሰብ አድርጉት። ያው አሁን ነገሮች ሁሉ አልሳካ ብሎት እየሰራ ባይኖርም ለወደፊት ይሰራበታል። ብዙ ጥሯል፣ ብዙ ሰርቷል። ግን በቃ አሁን ትንሽ አሁን ላይ ብዙዎች ነገሮች ሁሉ ስላልተስተካከሉ ነው ከኦንላይን የጠፋውና እሱንም ቤተሰብ እንድታደርጉልኝ እጠይቃችኋለሁኝ። ሶስተኛ ላይ ደግሞ አገሬ ወንድሜ ከምር ይሄ ነው ልልክ አልችልም ማለት ነው። እኔ ቤትክ ስገባ ሁሌም የምትለቃቸው ቪዲዮዎች እኔ ኢትዮጵያ እንኳን ሆኜ የምትለቃቸውን ቪዲዮዎች ትኩረት ሰጥቼ ነው ማዳመጣቸው ማለት ነው። በተለይ ክላሲካሎች አንተ እየተጠቀምክ መሳሪያዎቹን እየተጠቀምክ የምታሰማን ክላሲካሎች ከምር ከልብ ከልብ ነው መመስገን ያለባቸው እና በጣም ደስ የሚል ክላሲካሎች ናቸው። እግዚአብሔር ያክብርልን፣ በስራ ክበርታልን ወንድማችን። እግዚአብሔር ደግሞ እድሜና ጤና ይስጥክ። በእውነቱ ከሆነ ቤቱ ገብታችሁ የእንትኑን የሚሰራቸውን ነገሮች ግቡና የሰው ነገር ሳይቀላቅል ሰውን ሳይነካ ሰው ላይ ሳይደርስ እንደዚህ ሆነ ሳይል ስለ ኢትዮጵያ classical ብቻ፣ በኢትዮጵያ classical ላይ በተመራ ብቻ ሙዚቃዎችን ብቻ ነው ማለት ነው የሚሰራው። ግቡ ቤቱ ትጎበኙታላችሁ። ቤቱ ገብታችሁ ደግሞ ጥሩ ነገር አግኝታችሁ እንደምትወጡ ተስፋ አለኝ ማለት ነው። እናም ደግሞ እንደዚሁ በጣም እህት ወንድሞቻችንን support እያደረገ ያለው በ super chat በጣም የታወቀ ወንድማችን ነው። እግዚአብሔር ያክብርልን፣ እግዚአብሔር እድሜ ጤና ይስጥልን፣ በወጣው ላይ እጥፍ አድርጎ ይተካልን እላለሁ። አገሬ ወንድሜ ይሄ መልእክቴ እንደሚደርስክ ተስፋ አለኝ። እንግዲህ እግዚአብሔር አምላክ ደግሞ እጥፍ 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 አድርጎ ተደስተክ የምትኖርበትን፣ በደስታ የምትኖርበትን፣ ቤተሰብህን ሰላም አድርጎ፣ አገራችንንም ሰላም አድርጎ፣ አንተንም ሰላሙን አብዝቶልክ እንደምትኖር ተስፋ አለኝ ከእግዚአብሔር ማለት ነው። እና ግን ለምታደርግልን ነገሮች በሙላ ከልብ እናመሰግናለን። በእውነት በሌላ ቦታ ሆኜ እኔ አመሰግንካለሁ። እግዚአብሔር አምላክ እድሜ ዘመንህን ይባርክልኝ እላለሁ። እናም ደግሞ ሙዚቃዎችህን ደግሞ እየሰራክ ባለሃቸው ነገሮች ላይ እንግዲህ ጠንከር ብለክ እኛንም እያበረታታክ በሙዚቃዎች ዘና እያደረግከን አብረን እንደምንዘልቅ ተስፋ አለኝ ማለት ነው። በዚህ አጋጣሚ አገሬ ቲዩብን ቤተሰብ ያላደረጋችሁ፣ አገሬን ቤተሰብ ያላደረጋችሁ ካላችሁ በጣም ትዝናናላችሁ። ለሌላ ቦታ ሰጥታችሁ ጊዜ እንትን ሰጥታችሁ ከምታዳምጡ ቤቱ ገብታችሁ አንድ አንድ እንትን ቪዲዮ እንኳን ብታዩ በጣም ይማርካችኋል። ጭንቅላታችሁ በቃ እኔ በእውነት ነው የምላችሁ፣ የተናደድኩ ነገር እንኳን ካለ፣ ጭንቅላቴን የሆነ የሚያመኝ ከሆነ ገብቼ ቤቱ ሙዚቃዎቹን ክላሲካሎቹን ምናምን ነገር ስሰማ በጣም በቃ አይምሮዬ ይታደሳል ማለት ነው። እና እንደዚህ አይነት ነገር የምትፈልጉ ሰዎች ካላችሁ አገሬ ቤት ግቡ፣ ተጋብዛችኋል። ቤተሰብ ያላደረጋችሁትም ቤተሰብ አድርጉት። ያው ትጠቀማላችሁ እንጂ መቼም አትጎዱም ማለት ነው። ቤተሰብ ያልሆናችሁ ቤተሰብ እንድታደርጉ ትጠይቃለሁኝ። በአጠቃላይ ደግሞ ማለት ነው የቻናሌ ተከታታዮች እውነት እውነት እናንተም እድሜ ዘመናችሁ የተባረከ ይሁን ሁላችሁም ማለት ነው። በአጠቃላይ የቻናሌ ተከታታዮች እድሜ ዘመናችሁ የተባረከ ይሁን። በጣም ለሰው ልጆች የምትጽፉት comment ኦች በእውነት እኔ በጣም በቃ ምን ልበላችሁ፣ እውነት እኔ አሁን እዚህ ቦታ ተገኝቼ ነው እንደዚህ አይነት እንትን ያሉኝ እያልኩኝ ብዙ እንትናችሁን እያየው ነው። ለምትሰጡኝ comment፣ ለምታበረታቱኝ፣ ጽናት ለምትሆኑኝ ሁሉ እግዚአብሔር አምላክ ዘመናችሁን ይባርክልኝ። የሁላችሁንም ሀገራችን ሰላም ያደርግልን፣ ሕዝቦቿን ይባርክልን። የተራቡትንም እንግዲህ የተራቡት ጠጥተው፣ የተጠሙት ጠጥተው፣ የተራቡት በልተው፣ የታረዙትም ለብሰው አገራችን ሰላም አግኝቶ በሰላም በጤና በፍቅር ደግሞ ሀገራችን ገብተን ሁላችንም የየራሳችን ስራ እየሰራን እንደምንገናኝ ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ subscribe፣ comment እያደረጋችሁ እንደምታበረታቱኝ ጥርጥር የለኝም። እኔ ግን በዚሁ ይለያችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት አገራችንን ሰላሟን አውርዶልን ምሕረቱን ሰጥቶን በሰላም በጤና ያኑረን እላለሁኝ። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት፣ ሌሊትም ለሆነላችሁ መልካም ሌሊት ብያለሁ። ወዳችኋለሁ፣ አከብራችኋለሁ። በትልቁ ነው መወዳችሁ። እኔ እንደወደድኳችሁ ደግሞ እግዚአብሔር አምላክ ይውደዳችሁ። ሰላማችሁ ብዝት ያለ ይሆንልኝ። Bye bye። ውድድ ነው የማደርጋችሁ። Bye።